ሰላም እንዴት ናችሁ? እንዴት አላችሁ? የእግዚአብሔር ሰላም በሁላችሁ ዘንድ ይብዛ፣ አሜን። ያው እንግዲህ በዓለ ደብረ ታቦር ደርሷል። አንዳንድ ጥያቄዎች ይነሳሉ። እነሱም ለምን ደብረ ታቦር በዓል ቡሄ ተባለ የሚል ነው። ያው እንደምታውቁት እንግዲህ አንዳንድ ሰዎች እኩሌቶቻችን ማለት ይቻላል ቡሄ በሉ ምንድን ነው ብንባል አጫጭር ስንኞች ያሉት የግጥም አይነት ነው ማለታችን ያው አይቀሬ ነው። ያው ግማሾቻችን ደግሞ እንደሚታወቀው ቡሄ በሉ በየዓመቱ ነሐሴ 13 የሚከበር የደብረ ታቦር በዓል ነው ልንል እንችላለን። ነገር ግን ይህ የበዓል ቀን ለምን ደብረ ታቦር የደብረ ታቦር በዓል ነው? በዓሉ ያው እንደሚታወቀው የደብረ ታቦር በዓል ነው። ነገር ግን እንዴት ቡሄ ተባለ የሚል ነገር ሊመጣ ይችላል። በነገራችን ላይ የዚህን ተራራ ስም መስማት የጀመርነው ገና ቀደም ብሎ ባሉ በኦሪት መጻሕፍቶች እንዳለ በሙሉ ደብረ ታቦር፣ ደብረ ታቦር፣ ደብረ ታቦር የሚሉ ብዙ ቦታዎች ላይ ልናገኝ እንችላለን። ከዚህም ለምሳሌ ያህል ብንጠቅስ በመጽሐፈ መሳፍንት ላይ የምናገኘው አንድ ታሪክ አለ። ዲቦራ የተባለች አይሁዳዊት ነቢይት የንፍታሌም ወገን የሆነውን ባርቅን ጠርታ የእግዚአብሔርን ትእዛዝ ሰጠዋለች። ምንድን ያለችው? ሂድ ወደ ደብረ ታቦር ተራራ ውጣ፣ ከንፍታሌምና ከዛብሎን ልጆች 10,000 ያህል ያዝ አለችው። ከዚህ በኋላ እሱም እንዳለችው ሰራዊቱን ይዞ በደብረ ታቦር ተራራ ዙሪያ ይቀመጣል። እስራኤላውያንም በዚያ ከተቀመጡ በኋላ ከተራራው ሲወርድ ሲሳራን ማለት ነው። ከተራራው ሲወርድ እንደ አጠቃላይ ሲሳራና ንጉሳቸውን ከከነና ከነአናውያን ከበው ገደሏቸው። ከዚህ በኋላ ይህ ተራራ የድል ተራራ እየተባለ ሲጠራ ነበረ። እንዲሁ በጣም በርካታ ታሪኮች የተፈጸሙበት እነ ዲቦራ፣ የነ ባርቅ፣ የነ በቃ ሙሉ በርካታ ታሪኮች የተከሰቱበት ነው። ሲቀጥል ደግሞ በኋላ ከልደተ ክርስቶስ ወደዚህ ማለቴ ክርስቶስ በነበረበት ዘመን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለነቢያትና ለሐዋርያት ብርሃነ መለኮቱን የገለጠበት ተራራ ነው። በዚህ ምክንያት የበዓሉ የመጠሪያ ስም ደብረ ታቦር ተባለ ይላሉ መምህራን አባቶቻችን። ብርሃነ መለኮቱን የገለጠበት ምክንያት ደግሞ እንደ ታሪክ አጥኚዎች ግምት በ13ኛው ክፍለ ዘመን የነበረውና እስራኤልን ከምድረ ግብጽ እየመራ ያወጣው ሊቀ ነቢያት ሙሴ ፊትህን አሳየኝ ይለዋል እግዚአብሔርን። ከዚህ በኋላ ብዙ ነገር ከተባሉ በኋላ እንዲያውም ምን አለው ነው የሚል እግዚአብሔር ጨቀጨቀው ይላል እግዚአብሔርን። ማለት ደጋግሞ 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 በየጊዜው እውነት ባለሟልህ ከሆንኩ እስኪ ፊትህን አሳየኝ መለኮትህን ያለው ነው የሚል። ከዚህ በኋላ ምንም በቃ ከምድር ላይ ያልተዘራች ማለት ምድር ላይ ሳትወድቅ ያለምንም ያለ ዘር የበቀለች ስንዴ፣ ያልተዘራ ሳይዘራ የበቀለ ስንዴ ያንን ብትሰዋልኝ ይገለጥልሃል አለው ይላል። እና ሙሴ የዋህ ነበር፣ በጣም የዋህ ቅን ነቢይ ስለነበረ የሚሆን መሰለውና ጠፍጣፋ ድንጋይ ላይ አፈር ቆልሎ ያንን አፈር እያጠጣ ለብዙ ዘመን እዞት የሚዞር ሆኗል። ከዚህ በኋላ እግዚአብሔር እንዳልተቻለው ወደ እግዚአብሔር ሲያመለክት ነው ብርሃነ መለኮቴን የምታይ ሰው ሁኜ ተወልጄ በምድር ላይ በምመላለስበት ሰዓት ያኔ ታያለህ ብሎት ነበርና ያንን ቃል ለመፈጸም በተራራው ላይ ብርሃነ መለኮቱን ገልጧል። ለዚያም ነው ሙሴና ኤልያስ በተራራው ላይ ሲነጋገሩ አይተዋል ሐዋርያት። ደብረ ታቦር የተባለበት ምክንያቱ ይህ ነው። ሌላው ደግሞ ያው ደብረ ታቦር እንደሚታወቀው ወይም ቡሄ በሉ የምንለው በዓል በሀገራችን በየዓመቱ ነሐሴ 13 የሚከበር ሲሆን ትልቅ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸውም ዋና ዋና በዓላቶች ያው አንዱ በዓል ነው። ያው በግዕዝ ደብረ ታቦር የሚለው ቃል በቃል ሲተረጎም የታቦር ተራራ ማለት ሲሆን በአሁኑ ሰዓት በሰሜን እስራኤል ክፍል ውስጥ ይገኛል።
በዚህ ሰዓት በተራራው ላይ እንደ አጠቃላይ ተራራው ከአካባቢው ከጠፍጣፋው መሬት ላይ ብነሳ 575 ሜትር ያህል ከፍታ አለው። በአሁኑ ሰዓት በተራራው ላይ ሁለት የክርስቲያን ገዳማት ይገኛሉ። አንድ የግሪክ ኦርቶዶክስ በሰሜን ምስራቅ በኩልና አንዱ ደግሞ የሮማ ካቶሊክ በደቡብ ምስራቅ በኩል ይገኛል። ሌላው በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እንደተጻፈ ከ6 ቀን በኋላ ኢየሱስ ክርስቶስና ጌታችንና ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅሙ ተራራ ወጣ ነው የሚል። ወደ ተራራው ይዟቸው ወጣ። በፊታቸውም ተለወጠ፣ እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ደግሞ ለኤልያስ እንስራ አለ። እርሱም ገና ሲናገር ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እንግዲህ ይህ ነው ለነቢያት የገባውን ቃል ለመፈጸም ነው የሚሉት መምህራን አንዱ ይህ ነው። ሌላው በዓሉ ደብረ ታቦር የተባለበት መሰረቱ ይህ ነው። ሌላው በሀገራችን ደግሞ ክረምቱ አፈና ተወግዶ የብርሃን ወገግታ የሚታየው በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ቃል የሚለውን ስያሜ አግኝታለች። ብርሃን ወጣ እንደማለት ነው። ለዚያም ነው አባቶቻችን ከደብረ ታቦር ማግስት የለም ክረምት የሚል አባባል ያላቸው። ሌላው ደግሞ እኩሌቶቹ የሚሉት ደግሞ በደብረ ታቦር ብርሃነ መለኮቱን ሲያሳይ ብርሃኑ በጣም እስከ ከነአን ምድር ድረስ የሰፋ ነበረ እና ከብርሃኑ የተነሳ እረኞች እየተደነቁ ወደ ቤት አልተመለሱም ነበር ነው የሚል ይላሉ። እና እረኞች እንዳልተመለሱ ልጆቻቸው እንዳልተመለሱ ያዩ ወላጆቻቸው ችቦና ሙልሙል ዳቦ ይዘው ያው ልጆቻቸውን ፍለጋ ወጡ። ከዚህ በኋላ ከወጡ በኋላ ልጆቻቸውን አገኟቸው። ሲያገኟቸው ለምን እንዴት እንደዚህ እስኪመሽ ለምን አልመጣችሁም ሲሏቸው ቡሄ በሉ አሏቸው። ገና ብርሃን ነው እንደማለት ነው። ከዚህ በኋላ ዳቦውንና መብራቱን ሰጠዋቸው። በሉ ከጨለመባችሁ በዚህ መብራት ነው ብለው ችቦውን ሰጠው፣ ዳቦውንም የው ብሉ ብለው ሰጠዋቸው። ተመለሱ። ለዚያ ነው ዳቦ በመቁረስ መብራት በማብራት በዓሉም የሚከበረው ለዚያ ነው ይላሉ አባቶቻችን። እዚህ በቆሎ ተማሪዎች ደግሞ በጣም more በቃ በጣም ተወዳጁና ትልቁ በዓል ነው። ደብረ ታቦር ከመድረሱ አስቀድመው ጌሾውን፣ ብቅሉን፣ እህሉን ለምነው ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቀልተው የደብረ ታቦር ሊያስቀድሱ የመጡ ምዕመናንን በሙሉ ይጋብዛሉ። እንዲህ በመሆን በዓሉ ይከበራል። ትልቅ በዓል ነው እና እንኳን ለዚህ ለታላቁ በዓል አደረሳችሁ።